ይህ ወንድማችን ዛሬ ሳምንት እሁድ ራሱን ቆራርጦ በጣም በደም የተበላሸ ሰው ነበር። ደህና ነህልኝ?
እግዚአብሔር ይመስገን።
ሳምንቱ እንዴት ነበረ?
ለእኔ አሪፍ ሳምንት ነበር። አሳልፌው ማላውቀው ሳምንት ነበረ። እንደዚህ አይነትም እንቅልፍ ተኝቼ አላውቅም በህይወቴ። ከሚገርመው የፒያሳ ልጅ ነኝ። ህይወቴንም ማስተዳደረው በስርቆት ነው። የ10 ዓመት ከ11 ወር ፍርድ ነው ጨርሼ የተፈታሁት። ዝዋይ ማረሚያ ቤት፣ ቃሊቲ ማረሚያ ቤት፣ ሸዋሮቢት ማረሚያ ቤት፣ ቂሊንጦ ማረሚያ ቤት ታስሬያለሁ። በየጨለማ ቤቱ ነበር የምታሰረውና ከተፈታው በኋላ በልቤ መስረቅ አቃተኝና ወደ አንድ ቦታ አንድ ጓደኛ ይዞኝ ሄደ። ዮናስ ይባላል። ሆለታ እንሂድ ብሎኝ ገርግድ የሚባል ነገር አለና ገርግድ ማለት ብዙ ሰው ስለማይገባው ጥንቆላ ማለት ነው። ይሄ አፈዛ ደንዝዝ ምናምን እንደሚባለው ነገር ማለት ነው።
ገርግድ።
አዎ።
Okay፣ ገርግድ። እሺ።
እና ስራው የሚሰራው ቅባት አለ የምትቀባና አዎ፣ ሰው ጨብጠህ ከ account ውስጥ ያለውን ሳንቲም፣ ኪስ ውስጥ ቦርሳ ውስጥ ያለውን ሳንቲም በራሱ ፍቃድ እንዲሰጥህ ማድረግ ነው።
እጅ ላይ።
እና ሰራ ብሎኝ ሆለታ አካባቢ ሄድን እና ስንገባ ብዙ ሴቶች አሉ፣ ብዙ አዛውንቶች አሉ ምናምን። ሰውየው በጣም ትልቅ ሰው ነው ምናምን። ገባን። ናሆም ታዲዮስ ና አለኝ። አቤት አልኩት። ልታሰሩ የመጣችሁትን ነገር አውቃለሁ እና ቅድሚያ 5,000 ብር ክፈሉ ምናምን ነገር አለን። ሸቅለን ስለነበር ያው 5,000 ብር ከፈልን ምናምን ነገር እና በቀጣይ ቀን የብረት አር ይዛችሁ ኑ አለን እና የብረት አር ማለት ብረት ሲበየድ የሚወድቀው ማለት ነው። እሱን ይዛችሁ ኑ አለንና ሄድን።
ጠንቋዩ ነው የሚለው።
አዎ። ከዛ በንጋታው ሮብ ቀን ነበር የቀጠረን። ሮብ ቀን እሱን ይዘንለት ሄድን ምናምን ነገር ጨፍጭፎ ምናምን ምናምን የሚቀባ ሰጠን እና ከ30 ደቂቃ በኋላ አይሰራም። ራስህን መንካት አትችልም። የምትፈልገውን ሰው ብቻ ነው ሄደህ መጨበጥ የምትችለው እና ስትቀባውም ሰው ካየህ ይከሽፋል። ስለዚህ ይሄንን ነው ነገር ሲለን እሺ ያልነው። ከዛ በኋላ የምንሰራውን እኩል እኩል ድርሻ ልንካፈል ከሰውየው ጋር። ከዛ መጣንና ጌጃ ቃለ ሕይወት ቤተክርስቲያን የሚባል አለና አጋጣሚ ከዛ የሆነ ፓስተሪውን አላቅም ብቻ ጴንጤ ነውና ከዛ ሲወጣ መኪና ውስጥ ገባ። ያሪስ መኪና ነበር ያዘው እና ከጎኑ ሳንቲም አስቀምጧል ወደ 50 ሺህ ብር ምናምን የሚሆን። ከዛ ዝም ብዬ ሄጄ ሰላም ነው አባ ምናምን ብዬ ጨበጥኩት።
ተቀብተህ?
አዎ ተቀብቻለሁ ምናምን፣ ሰላም ነው አባ ምናምን ብዬ ጨበጥኩት። ልክ ከጨበጥኩት በኋላ እንደ normal ሰው ጨበጠኝ ምናምን። ከዚህ በፊት አንድ ስራ ሰርቼበታለሁ። ከዛ ሁለተኛ ስራ ነው፣ ሰላም ነው ምናምን ብዬ ስጨብጠው ሰላም ነው ምናምን ብሎ ጨበጠኝና ከዛ ያው እንደሌላው ጊዜ መስሎኝ ብሩን ሳነሳ ወዴት ነው አለኝ አልኩኝና ከዚህ በፊት ያው እንደዚህ አንስቼ ስጠኝ ምናምን ብዬ ተቀብዬ ነው የምሄደው። ፖሊስ እንኳን ቢሆን ከዛም ተቀብዬ መሄድ እችላለሁ። ልክ ላነሳ ስል ወዴት ነው አለኝ። እዛ ግራ ገባኝ። ከዚህ በፊት እንደዚህ አይነት ነገር ተፈጥሮ አይታወቅም። ከዛ አደነገጥኩኝና ዝም ብዬ አስቀምጬው ሄድኩኝ። በቃ የሆነ ውስጤ እንትን አለ፣ ተንቀጠቀጠ ምናምን። ከዛ ልክ ከሄድኩ በኋላ በቃ ተረበሽኩኝ። ውስጤ በጣም over ተረበሸ ምናምን ነገር እና ሰውየው ጋር ሄድኩኝ። ሰውየው ጋር ስንሄድ አራት ጡት ያለው ጀበና ነው ያለውና ጀበናው እንደዚህ በአንድ ጊዜ አራት ሲኒ ነው የሚቀደውና ብድግ አድርጌ ጀበናውን ምናምን ነገር አፈነዶበት ማለት እልህ ይዞኝ ስለነበረ ማለት ነው። ከዛ ሰበርኩበት ጀበናውን ምናምን። እዛ ጋር ሴቶቹ ማረው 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 ምናምን ማለት ጀመሩ። ኧረ እኔ ማረኝ ከፈለገ ይግደለኝ ችግር የለው። ከዛ ምን አለኝ ያኔ ቃል አወጣብኝ። አንተም ወንድምህም ቤተሰብህም ደምህን ስታፈስ ትኖራለህ፣ መቼም ቢሆን የማያቋርጥ ደም ታፈሳለህ አለኝ። ከዛ በኋላ ሁልጊዜ daily daily አሁን ገላዬ ላይ 118 ምርሾች አሉ። 118 ጠባሳ ነው ያለው ገላዬ ላይ። Daily ሁልጊዜ 8 ሰዓት ላይ ደሜን አፈሳለሁ። ከእኔ ደግሞ በባሰ ወንድሜ ደግሞ እኔ እንደውም ያው እጄን ይሄን ይሄን ወንድሜ ደግሞ ፊት የለውም፣ ይሄ የለም ይሄ የለም እና ከዛ በኋላ ሁልጊዜ ደም አፈሳለሁ። ሁሌ ነው። ለመታነቅ ሞክሬያለሁ። መኪና ውስጥ ገብቻለሁ። ብዙ ነገር ሆኛለሁ እና ግን አልሞትኩም። ለምን እንዳልሞትኩ ለራሴም ለሰውም ጥያቄ ነው። ሰፈር ውስጥ ቅጥል ስሜ ሞትም ቢ ነው። ከዛ በኋላ አሁን እዚህ መጣን እሁድ ዕለት አንድ ወንድም ነበር ይዞኝ የመጣው እና ፒያሳ በጣም ሱሰኛ ነኝ እና ስንቅም ሁልጊዜ በጴንጤ መዝሙር ነው የምቅመው። ደስ ይለኛል መዝሙር መስማት። ሁላችንም አፍንጮ በር የሚባል ወንዝ አለ፣ እዛ አካባቢ ነው ሸራ ወጥረን የምንኖረው እና ሁልጊዜ ስንቅም በጴንጤ መዝሙር ነው የምንቅመውና ይሄ ጓደኛዬ መጣ እና አጋጣሚ መጥቶ ተዋወቀን በዛ አጋጣሚ። ከዛ ሱስ ቢቀርባችሁ ምናምን አይነት ምክር እየመከረን ከዛ መዝሙር ከፍተን ሰማን ምናምን ነገር እና የአጋጣሚ ደግሞ የመስፍን ጉቱን መዝሙር ነበር የከፈትነው፣ ስንቱን ተራራ ባንተ አለፍኩት የሚለው እና በጣም ነው የምወደው የነበረውና እሱን ከፍቼ የሰማን አጋጣሚ እሱ ታዲያ ለምን እንደዚህ ፍላጎቱ ካለ እዩ ጩፋ የሚባል አለ prophet ነው ምናምን ነገር ብሎ YouTube ላይ ያሳየን ምናምን ነገር እና ካልሄድን ምናምን አለን። እሺ እንሂድ ምናምን ብለን እሑድ ዕለት መጣን። እሑድ ከመጣን በኋላ የተፈጠሩት ነገሮች ተፈጠሩ። ቁስል እንደዚህ ፈጥኖ ሲደርቅልኝ ለመጀመሪያ ጊዜ ነው። በጣም ይቆያል አንድ ቁስል ረጅም ሰዓት ገላዬ ላይ፣ ሳምንት ባልሞላ ጊዜ ውስጥ ቁስሎች ይደርቀዋል። አንድ ሁለተኛ ነገር ደግሞ እስካሁን አንድ ምርሽ ገላዬ ላይ አልመረሽኩኝም። ይሄ ለእኔ ድንቅ ነገር ነው።